የገበያ መመጣጠንማ ውድ ነው በጣም፣ አሁን ያለንበት ውድ ነው። ሽንኩርትም 5 ብርና 6 ብር የነበረው 30 ብር ነው አሁን፣ ኪሎ 30 ብር ነው። ባቄላም ቢሆን አተር 2400 ብር አካባቢ መሰለኝ ትላንትና ጠይቄያለሁ። ጤፍም 2800 ብር ነው ትላንትና ጠይቄያለሁ። እነዚህንም ጠይቄያለሁ። እና ኑሮ በጣም ውድ ነው። የመኖር ሳሙና እንኳን 13 ብር 12 ብር ነው አሁን ሳሙና። ዘይት 80 ብር 90 ብር ነው። 1 ሊትር በጣም ውድ ነው። አሁን ስኳር የሚባልም በሰው እጅ ነው ያለ፣ 45 50 ብር ነው ስኳር፣ የለም አናገኘውም። የሚስተካከል አለበት የምንለውማ ይኸው ተቡና ተስኳር ከሳሙና ከዘይት ተነስቶ ነው እነዚህ እንኳን መስተካከል ያለባቸው። ከገበሬው የማይመረተው፣ ከገበሬው የሚመረተው እንኳን ጤፍና እንትን እንኳን አሁን over እየሆነ ነው። ሌላ ሀገር የሰማነው ነው አሁን በእኛ 2800 ብር የደረሰ ጤፍ። አረ ምንም አይመጣጠን። እኛ ምን ገዛውም ሰማይ ነው፣ እኛ ምን ሸጠው ታች ነበር። አሁን ትንሽ አሁን ሰሞኑን ነው ትንሽ በቆሎ እንኳን 800 ብር ገባ የሚባል ነገር አሁን ሰሞኑን ነው፣ ትላንት ወደዚህ ማለት ነው። እና ርካሽ ነው። 300 ብርና 400 ብር ነበር፣ 400 500 ብር ነበር በጋ። እና የዛን ጊዜ የምናደርገው ነገር የለም። ይሄን ሽጠን ይሄን አንገዛም። እንደገና ጨምረን ገዝተን እንዲያን ያን ገዝተን ነው የምናመጣው። 2 ኩንታል ሽጠን 1 ኩንታል ማንገዛ ነበር። እኔ የማስተላልፈው ሁሉም ነገር እኩል ቢሆንልን፣ እይታ ቢደረግበት፣ መንግስትም ቢያው ይሄንን።
በጣም የኑሮ ውድነት አለ። ድሮ ጤፍ ያው ተአመት ወዲህ ጨምሯል። 2000 የነበረ ያው ዛሬ 2007 እና 2008 አነስተኛ ከፍተኛ የሚለውን። እንደገና ሽንኩርት በ10 ብር ነበር የምንረከብ፣ ዛሬ 28 27 24 ተረክበን 28 ነው የምንሸጥ። ያው የኑሮ ውድነት በቃ በጣም እያጨናነቀን ነው። ገበያ ደግሞ እዚህ ላይ የለም። ገበሬውም ተቸግሯል። እኛ ብቻ ሳይሆን ገበሬው ጭምር። በቃ የሚገዟ ሽንኩርት እንኳን እንደዚህ ተረክበን ግማሽ ናት፣ ኪሎ እንኳን አይገዙም። በቃ በጣም በጣም የኑሮ ውድነት አለ። በቃ መሻሻል አለበት። ያው ትውልድ እየበዛ ነው። የመጪው ትውልድ እንዴት ነው ምን ሆን? ዛሬውስ ያው እንደዚህ እኛስ ግማሽ እድሜ አድርገናል። መጪው ትውልድ ምን መሆን አለበት? መንግስት አይቶ ይሄንን ማሻሻል አለበት። ገበያውንም ሆነ ምርቱን ማሻሻል አለበት። ሳሙና ራሱ በ10 ብር በ5 ብር ሲገዛ የዋለው ዛሬ 15 ብር ገብቷል። ሁሉ ነገር ጨምሯል። ሁሉ ያልጨመረ ነገር የለም እና መንግስት ይሄንን አይቶ ማሻሽሎ እንዲያደርግልን።
ሁሉ ጭማሬ ነው የገበያ ሁኔታ። ሽንኩርትም ድንችም ሁሉም በሄድክበት ጭማሬ ነው። እኛ ራሱ ውለን የምናፈራው 20 ብር 10 ብር ያልሞላ ነው። በዚያው ላይም እየከስር ነው የምንገባ። ምንም ተሳሙና ያነሰ የለም። አነስተኛ ሳሙና 10 ብር 15 ብር ነው።
ነዋሪው ምን ይላል? እስኪ እንደው
ማማረር ነው፣ ሁሉም ማማረር ነው። መፍትሄ የለም። ሁሉም ሲያማርር ነው። ከኔ ጀምሮ ውረድ ነው፣ የሚመጣ ነገር የለም እስካሁን።
እንዴት ነው ከዚህ በፊት ያለው ዋጋ የሽንኩርት የጤፍ ምን ይመስላል?
ሽንኩርት ቢያንስ ሽንኩርት 8 ብር ነበር እኛ በምንሰራ ሰዓት በፊት የምንረከብ፣ 12 ብር ሽጠን እጥፍ ነው ስናተርፍ የዋልን። ዛሬ 24 ብር ገዝተን 25 ብር እንሸጣለን፣ ግማት እናወጣለን። አንድ ነጻ
ምን መሆን አለበት ብለሽ ታስቢያለሽ?
በቃ ገበያ ቢረጋጋና ሁሉም አስተያየት ቢሆንልን እኛ እንፈልጋለን። በርካሽ ገዝተን በርካሽ መሸጥ እንፈልጋለን። እኛም ልጅ አሳዳጊ ነን።
በዋናነት ከኑሮ ውድነት ጋር በተያያዘ እንግዲህ ያው ችግሩ አለ ነው። ችግሩ በዋናነት አለ። በተለይም አሁን አሁን በተለያዩ የንግድ እቃዎች ላይ ከፍተኛ የሆነ ጭማሪ አለ። በምግብ ፍጆታዎች፣ በፍጆታ በሚውሉ ምርቶች ላይ እንደዚሁም በኢንዱስትሪ ምርቶች ላይ ያው ጭማሪው አለ። ጭማሪው ግን ከምን የመጣ ነው ሲባል ለምሳሌ ያክል ሽንኩርትን ብንወስድ በዋናነት ጭማሪው ከአቅርቦት ጋር የተያያዘ ችግር ነው። የአቅርቦት ችግር ነው። ሽንኩርት በአሁኑ ወቅት ላይ በሀገር ውስጥም ይሁን ሀገር ውስጥ ላይ የተመረተ ምርት ስናይ አቅርቦቱ እጅግ በጣም አነስተኛ ነው። ይህ ከመሆኑ ጋር ተያይዞ ከአጎራባች ሀገር እየገባ ያለበት ሁኔታ አለ ከሱዳን። ያም ቢሆን ያው ውድ ነው። የትራንስፖርቱም ሌሎችም ጭማሪዎች ሌሎችም ወጪዎች ሲደመሩ ዋጋው እንዲወደድ አድርጎታል። በዋናነት ግን ከኑሮ ውድነት ጋር ተያይዞ ሊከሰት የሚችለው ምንድን ነው ከተባለ የመጀመሪያው ያው ገበያ ይታወቃል። ገበያ ሊመራ የሚችለው በሁለት ነገሮች ነው። አንደኛው ማለት በአቅርቦትና በፍላጎት ነው ገበያ የሚመራው። አንዳንዴ አቅርቦት ኑሮ ፍላጎት ማይኖር ከሆነ የተመረተው ምርት እጅግ በጣም ርካሽ ይሆንና አርሶ አደሩ ገበያ ማያገኝበት ሁኔታ ይኖራል። አንዳንዴ ደግሞ ምን ይፈጠራል? አቅርቦቱና ፍላጎቱ ወይም ደግሞ አቅርቦቱም ፍላጎቱም ተመጣጣኝ ከሆነ፣ የተመረተው ምርትና ፈላጊው ተመጣጣኝ በሆነ ጊዜ የተሻለ ገበያ ለአቅራቢውም ለፈላጊውም የተሻለ ገበያ ይፈጠርና ለሁለቱም የተመቸ ወይም የተረጋጋ ገበያ ይፈጠራል። ሌላኛው ፍላጎት ኑሮ አቅርቦት ላይኖር ይችላል። በዚህ ጊዜ ደግሞ ምን ይከሰታል? የኑሮ ውድነት የምንለው ሊከሰት የሚችለው ይህ ነው። አሁን ላይም እያጋጠመን ያለው ችግር ይህኛው ነው። ፍላጎት እጅግ በጣም አለ። በዛ ልክ ግን ደግሞ የሚቀርበው የምርት መጠን በኢንዱስትሪ እንበለው በግብርና እየተመረተ ያለውን ምርት ስናይ ከፍላጎቱ በታች ስለሆነ ይህ ነው በዋናነት እየተከሰተ ያለው። ስለዚህ ይህን ለማስተካከል በዋናነት በተለይም ግብርና ላይ ያለ ተቋም ግብርና ላይ የሰብል ምርቶች በሀገር ውስጥ ፍጆታ ምን ያክል ይሆናል፣ ለኢንዱስትሪ ግብዓት ምን ያህል ይሆናልና ወጪ ምርት ምን ያክል ይሆናል ተብሎ በዛ ልክ ታቅዶ መሰራት ይኖርበታል ብዬ አስባለሁ። እንደ ሀገር ይሄ ያለው ይሄ ሆኖ ምናልባትም ያው አንዳንዴ ከአቅርቦት ማነስ ጋር ተያይዞ ያልተፈለገ ዋጋ የመጨመር ሁኔታ በነጋዴዎች ይስተዋላል። ይህንን ግን ለማረም ተቋሙ ክትትል እያደረገ ይገኛል።